ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በቀጣይነት ተከታዮቹ መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁን ቆዩ። ህወሓትን የሚጋፈጥ አንድ ጀግና ሰው ተገኘ ይላል የመጀመሪያው መረጃችን። ዶክተር አብይ ለትግራይ ህዝብ ምንም ጥላቻ የለውም። እንደውም ዶክተር አብርሃም በላይ የኢትዮጵያ መብራት ኃይል ዋና ስራ አስፈጻሚ። ዶክተር አብርሃም በላይ በአውራምባ ታይምስ ላይ በሰጡት ቃለ ምልልስ ኢንሳን ከመሰረቱት ሰዎች አንዱ መሆናቸውን በመጠቆም ወደ ኢንሳ የገቡት በመከላከያ ኢንጂነሪንግ ኮሌጅ ባስመዘገበው ውጤትና መልካም የስነ ምግባራቸው መሆኑን ገልጸዋል። ዶክተር አብርሃም ለውጡን ተከትሎ የኢንሳ መስራቾች ወይም ጓደኞቻቸው በተለያየ የስልጣን ቦታና የፖለቲካ አሰላለፍ ውስጥ ገብተው መለያየታቸውና ሁሉም እንደ በፊቱ ለሀገራዊ ዓላማ በአንድነት መስራት አለመቻላቸው እንደሚያሳዝናቸው በመጠቆም ከጓደኞቻቸው አንድም ሰው እንዲታሰርና የሌላ አጀንዳ አራጋቢ ሆኖ ማየት እንደማይፈልጉ፣ ለአገር ልማት ብቻ መስራት እንደሚፈልጉም ጨምረው ገልጸዋል። ዶክተር አብርሃም በላይ በትግራይ ጥቅም እንታገላለን በሚል ጀነራል ተክለ ብርሃን ወልደ አረጋይ እና ተከታዮቹ ሀሳብ እንደሚቃወሙት፣ በዚህ መሰረት አገር መስራቱ እንደቀጠለ በመግለጽ የጀነራል ተክለ ብርሃን ሀሳብ አሁንም እንደማይቀበሉት፣ እነሱ ግን በስጋት ወደ መቀሌ መሸሻቸውን ጠቁሞ ማንም ሰው ወንጀለኛ ከሆነ ትግራይ ሲሄድ ከመታሰር አይቀርለትም ይላሉ። የትግራይ ህዝብ ለውጥ ፈላጊ እንጂ የለውጥ አደናቃፊ አይደለም። የትግራይ ህዝብ አሁን ፌዴራል መንግስት ጫና እየፈጠረብን ነው ተብሎ ስጋት ውስጥ እንዲኖር ሆን ተብሎ የተለጠጠ ወሬ እየተነዛበት እንጂ ምንም ስጋት የለም ብለዋል። የትግራይ ህዝብም የለውጡ አካል ሆኖ ሳለ የመጣውን ለውጥ የኔ አይደለም ብሎ መሸሽ ልክ አይደለም። ዶክተር አብይ አህመድ እኛ ትግሬዎች ለትግራይ ህዝብ ያላደረግነውን ሲያደርግ የነበረ፣ አሁንም አብዛኞቹ ጓደኞቹ የትግራይ ልጆች ናቸው። መጀመሪያ አካባቢ የንግግር ግድፈቶች ነበሩ። እነሱን ደግሞ አንዳንድ ሰዎች ስለ ሌባ ሲናገር የትግራይን ህዝብ ሌባ ብሎ ሰድቧል በሚል እየለጠጡ ስለሆነ እንጂ ዶክተር አብይ ለትግራይ ህዝብ ምንም ጥላቻ የለውም። የኢትዮ ኤርትራ እርቅ በራሱ ለትግራይ ህዝብ የሚጠቅም ነገር ነው። እኛ ግን የትግራይ ልጆች አላገዝነውም፣ ቅንነት ይጎለናል። ስለዚህ የትግራይን ህዝብ ጭንቅ ውስጥ ለማስገባት ስለሚፈልጉ እንጂ የትግራይ ህዝብና መንግስት እልክ ውስጥ መግባት ሳይሆን የተገኘውን አጋጣሚ ተጠቅመው ነገሩን ወደ መልካም መቀየር ይችሉ ነበር። በአጠቃላይ የትግራይን ህዝብ ሆን ብለው ስጋት ውስጥ ማስገባት አግባብ አይደለም። ሰው ራሱን አቋም እንዲይዝ ቢደረግ የትግራይ ህዝብ በሰላም ከሌሎች ጋር እንዲኖር ማድረግ ይቻል ነበር። ነገር ግን ሆን ተብሎ ማጨናነቅ እና ስጋት ውስጥ እንዲኖር የተለየ ሀሳብ የሚያቀርብ ባንዳ ተብሎ ቢሰየም ይሄ የትም አያደርስም፣ ለትግራይም አይጠቅምም። የትግራይ ህዝብ መቼም ጠባብ ሆኖ አያውቅም። ዛሬም ወደፊትም ኢትዮጵያዊ ነው። ከጊዜያዊ ጥቅም በዘለለ አርቆ ማሰብ የሚችል ህዝብ ነው። ስለዚህ ይህን ህዝብ የሚጎዳ ስራ የሚሰራ መንግስት አይደለም ዶክተር አብይ። አውሮፕላንና መብራት ከትግራይ ህዝብ ይቋረጣል ተብሎ የተወራ ሀሰት ነው። ሆን ተብሎ ህዝቡን ለማስጋት ዶክተር አብይን ጠላት ነው ለማለት የሚፈልጉ አካላት ናቸው ይህን ወሬ እያናፈሱ የራሳቸውን ጥቅም የሚያካብቱት እንጂ ከህዝብ ጋር ጥላቻ ያለው መንግስት የለም። ችግሩ የፖለቲከኞች ፈጠራና ጥላቻ ነው ሲሉ ያብራራሉ ዶክተር አብርሃም በላይ የኢትዮጵያ መብራት ኃይል ዋና ስራ አስፈጻሚ። ወደ ሌላኛው መረጃ ስናመራ አህመድ የኦሮሞ ፌዴራሊስት ኮንግረስ መቀላቀሉን ፓርቲው አረጋግጧል። የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ የሆኑ አክቲቪስት ጃዋር መሐመድ ኦሮሞ ፌዴራሊስት ኮንግረስ ኦፌኮ መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ገልጸዋል። ቀደም ሲል በፖለቲካ የመግባት ፍላጎት እንደሌለው ይልቁንም ከዳር ሆኖ በአገሪቱ የተጀመረውን ለውጥ ድጋፍ ማድረግ እንደሚመርጥ ተናግሮ የነበረው ጃዋር በቅርቡ የሀሳብ ለውጥ ማድረግና ፖለቲካ ውስጥ ለመግባት መወሰኑን እንደተናገረ ይታወሳል። ፖለቲካውን ለመቀላቀል ቢወስንም ተሳትፎ በየትኛው ፓርቲ እንደሚሆን አለመወሰኑ በወቅቱ ገልጾ ነበር። ጃዋር ፓርቲያቸው እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትናንት እንደሆነ የሚናገሩት ፕሮፌሰር መራራ ኦፌኮ ገባለሁ ብሎ ለቢሮአችን ነግሯል ብለዋል። ከ3 ወይም ከ4 ቀናት በፊት ፕሮፌሰር መራራ ባሉበት የፓርቲያቸውን ጽሕፈት ቤት መጎብኘቱን ገልጸዋል። ጃዋር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገው ንግግር እንደነበር የተጠየቁት ሊቀመንበሩ አባላት ስንመለመል ንግግር የለም፣ እሱ ራሱ እኮ ነው እዚህ ገብቻለሁ ሊል ይችላል። እኛም ስብሰባ ላይ እኛም ተቀላቅሏል ብለን ልንናገር እንችላለን የሚል መልስ ሰጥተዋል። የኦሮሞ ፌዴራሊስት ኮንግረስ የጃዋርን አባል መሆን ጥያቄ ተቀብሎት እንደሆነም ለፕሮፌሰር መራራ ጥያቄ አቅርቦላቸው በሰጡት ምላሽ ማንም ኢትዮጵያዊ የእኛ አባል ሊሆን ይችላል፣ የምንከለክልበት የተለየ መንገድ የለም፣ ወንጀል የሰራ ወይም በሕዝብ ላይ ወንጀል ያሰራ እስካልሆነ ድረስ በማለት መልሰዋል። ጃዋር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩት ጥበቃዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሳረፈ በኋላ የተፈጠረው ውዝግብና አለመረጋጋት ተከትሎ ነበር ለምርጫው እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምርም በጃዋር በተደጋጋሚ የተለያዩ ቃለ ምልልሶቹ ጠቅሶ እንደነበር የሚታወስ ነው። አንዳንድ የዜና ምንጮች ጃዋር ከዚሁ ጋር በተያያዘ አዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩን ጭምር ገልጸዋል። ፕሮፌሰር መረራ ጉዲና ሊቀመንበርነት የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ በፕሮፌሰሩ ይመራ በነበረው የኦሮሞ ሕዝብ ኮንግረስ አህኮ፣ በአቶ ቡልቻ ደመቅሳ ይመራ የነበረው የኦሮሞ ፌዴራሊስት ዲሞክራሲ ንቅናቄ ውህደት የተመሰረተ ፓርቲ ነው ይላል የመጨረሻው መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሌላ ትኩስና ወቅታዊ መረጃዎች እስክንገናኝ መልካም ጊዜ።